እንኳን ወደ ገብረሄር YouTube channel በሰላም መጣችሁ። ዛሬ የምናየው እንግዲህ ከጀማሪ ጀምረን AutoCAD እንዴት አድርገን ነው መሰረታዊ የሆኑ ነገሮችን ሞልተን drawing መስራት የምንችለው የሚለውን በ part one ወይም ደግሞ በመጀመሪያ ምዕራፍ የምንመለከት ይሆናል ማለት ነው። እንግዲህ drawing ትልቁ ነገር የራሱ unit አለው። ያለ unit ከተሰራ አንድ drawing ምን ይሆናል ማለት ነው? Fault ይሆናል ማለት ነው። Fault ይሆናል ማለት ነው። Unit ኡ ትክክለኛው dimension ኑ መቀመጥ ያለበት dimension መቀመጥ አለበት። በትክክል neatness ኡን ጠብቆ ከየት እስከ የት፣ ከ center to center፣ እነዚህን ሙሉ information ኖች እዚህ ላይ ማግኘት ይኖርባችኋል ማለት ነው። አለበለዚያ ምን ይሆናል ማለት ነው? አንድ drawing drawing ሊባል አይችልም ማለት ነው። Material ኡ ሳይቀር ተጽፎ በምን ምን ሊሰራ እንደሚችል እነዚህን ነገሮች detail መቀመጥ ያለባቸው ናቸው አንድ drawing ላይ። እና ይህንን basic የመጀመሪያ ማስተካከል ያለብን ለአንድ drawing የሚለውን እናያለን ማለት ነው። የመጀመሪያው አንድ drawing ስንሰራ unit ይኖረዋል። ያለ unit፣ ያለ measurement ወይም ደግሞ ያለ ልኬታ አንድ drawing drawing ልንለው አንችልም። Picture ወይም ደግሞ ስዕል ነው ልንለው የምንችለው ማለት ነው። የመጀመሪያው ስለዚህ ምን ያስፈልገዋል? የራሱ measurement፣ የራሱ መለኪያ ያስፈልገዋል ማለት ነው። በሁለተኛ ደረጃ የራሱ dimension በምን እንደሚቀመጥ፣ ይሄም dimension style ውስጥ ገብተን font ኡን፣ color ኡን፣ እያንዳንዱን ይሄንን የምናስተካክልበት ደግሞ ጽሁፉን ሳይቀር ይሄ ደግሞ dimension style ይባላል። በሶስተኛ ደረጃ ደግሞ layer፣ የራሱ የእያንዳንዱ drawing፣ አንዱ drawing ከሌላው drawing የሚለይበት የራሱ layer ያስፈልገዋል። እነዚህም በመሰረታዊ ሶስቱን ነገሮች እንመለከታለን ማለት ነው። እንግዲህ እዚህ ላይ ከላይ እንደምትመለከቱት ይሄ menu bar ይባላል። Menu bar ይባላል። አንዳንድ ጊዜ drawing ኣችሁን አዲስ እንደከፈታችሁት ወይም ደግሞ አዲስ እንደጫናችሁ ከሆነ ይሄ menu bar ኡ ላይኖር ይችላል። ለምሳሌ እዚህ ጋር ልግባና ላሳያችሁ። እዚች ከላይ ላይ ጫኑና አንድ ጊዜ click ታደርጉና hide menu bar ብለው የእናንተ ለምሳሌ አዲስ የተጫነ ከሆነ ይሄ menu bar ኡ ላይኖር ይችላል። ስለዚህ ምን ትላላችሁ? እዚች ጋር ገብታችሁ show menu bar የሚለውን ማምጣት ይኖርባችኋል ማለት ነው። ከዛ ምንድነው ወደ format ነው የምንሄደው። Formatting ውስጥ መጀመሪያ የምናስተካክለው unit እናስተካክላለን ማለት ነው። ለአንድ drawing መሰረት የሆነው unit መኖር ይኖርበታል ማለት ነው። እኛም ስንት ነው ብለን ለመለካት፣ measure ለማድረግ የምንጠቀመው የመጀመሪያው precision ኑን በሁለት digit ነው። አብዛኛውን ጊዜ drawing ሲቀመጥ በሁለት digit ይቀመጣል። ከነጥብ በኋላ ማለት ነው። ከነጥብ በኋላ በሁለት digit ይቀመጣል። አብዛኛውን ጊዜ ለ drawing የምንጠቀመው ሴንቲሜትር እንጠቀማለን። ሜትርን ያን ያህል ላንጠቀመው እንችላለን ማለት ነው። ከ scale አንጻር ማለት ነው። በኋላም scale ንም ስለምናይ ከዛ ምንድን ነው የምትሉት፣ እነዚሁን precision ኑን እና decimal number ኡን ወይም ደግሞ precision ኑን ታስቀመጣችሁ በኋላ ምንድን ነው የምታደርጉት? Okay ትላላችሁ። በሁለተኛ ደረጃ ደግሞ የምናስተካክለው dimension style ውስጥ ገብተን ምን እናስተካክላለን? እንደ drawing ኣችሁ version እዚህ ጋር ምን ሊኖር ይችላል? ሌሎችም ነገሮች ሊኖር ይችላሉ። አሁን ያለው እኔ ጋር ስታንዳርድ ላይ ነው። ስታንዳርድ ላይ አድርጋችሁ ምንድነው modify ትላላችሁ ማለት ነው። By default በ drawing ኡ የተጫነበትን type ሊያመጣላችሁ ስለሚችል ነው ያን modify የምታደርጉት ማለት ነው። ከዛ የመጀመሪያ የምታስተካክሉ line ነው። Line እንደምትመለከቱት እዚህ ጋር ገብታችሁ line type ኡ፣ line weight ኡን ታስተካክላላችሁ። Line weight ወይም ደግሞ line type ኡ ምንድነው? ሁልጊዜ continuous ነው መሆን ያለበት። በኋላ ከ center line ውጭ ወይም ደግሞ እኛ የተቆራረጠ መስመር ካልፈለግን በስተቀር የመጀመሪያ default ወይም ደግሞ setting ስናስተካክል የምናደርገው continuous ነው። የ line weight ኡን ደግሞ 0 0 ነው። በኋላ እኛ ካልፈለግነው የፈለግነውን line weight ሰጥተን እንሄዳለን እንጂ መጀመሪያ አጠቃላይ drawing ኡን እንዳደርግብን 0 0 እንሰጣለን ማለት ነው በሚሊሜትር። ከዛ extension line ነው። እነዚህ የ drawing ኡን support የሚያደርጉ line ኖች ደግሞ እነሱ ምን መሆን አለባቸው? Continuous መሆን አለባቸው። እንደምትመለከቱት እዚህ ጋር continuous ትላላችሁ። ይሄኛውንም line two ም extension line one እና extension line two ን ምን እንላለን ማለት ነው? Continuous continuous። የእነሱም weight ኣቸው ምንድን ነው? ዜሮ ነው መሆን ያለበት። ይህን ካደረግን በኋላ ወደ symbol and arrow ነው። ማመልከቻዎቹ ደግሞ ምን መሆን አላቸው? አንዳንድ ጊዜ leader ኡ ከ drawing ኡ መብለጥ፣ ከሞፈሩ ሩፉ እንደሚባለው መብለጥ የለበትም። በትክክል እንትን ማለት አለበት። እንደምትመለከቱት closed field ይላል። Closed field ነው arrow መሆን ያለበት። ልክ እንደዚች እንደ cursor ዋ ማለት ነው። Closed field ሆኖ መጠቆም ይኖርበታል። Closed field ትሉታላችሁ። ብዙ አይነት ይኖራሉ። Closed field አልኩት። ይሄኛውንም closed field እለዋለሁኝ። Closed field ብዬ ይሄኛውን ደግሞ architectural ቢሆን የተሻለ ነው። Architectural እንለውና የ arrow size ኡን እያየን ምንም ይሆናል ምን አስተካክል ይሆናል ማለት ነው። ለምሳሌ 0.3 ላድርገው። ይህን arrow size ኡን ምንድነው እያየን ማስተካከል ይኖርብናል ማለት ነው። ማስተካከል ይኖርብናል ማለት ነው። Arrow size ኡን እያየን የምናስተካክለው ይሆናል ማለት ነው።
እዛ እዚህ ቦታ እነዚህን ከሞላን ወደ ሶስተኛው ነው text ነው የምንሄደው። እንደምትመለከቱት text ኡን በኋላ በ text color ኡን የራሱን ስለምንሰጥ አሁን ነጭ አድርገነው እንቀጥላለን ማለት ነው። Text height ኡን white አድርገነው በኋላ እኛ የምንፈልገው text ብለን በ layer ላይ ስለምናስቀምጥ አሁን እዚህ ላይ ምን እንለዋለን? White አድርገነው እንሄዳለን ማለት ነው። Block አድርገነው ማለት ነው። By default ያለውን ማለት ነው። ከዛ ሌላ እዚህ ውስጥ የምናስተካከላቸው የሉም። ይችን setting ነው እዚህ ጋር text height ነው። እዚች ቦታ ላይ ሶስት ነጠብጣብ አሉ። እዚች ሶስት ነጠብጣብ ላይ አንድ ጊዜ click እናደርጋለን ማለት ነው። Click ስናደርግ እንደምትመለከቱት ስታንዳርድ ብሎ እዚህ ይመጣልናል። ምንድነው የምንለው? እዚህ ጋር ብዙ አይነት የ text አይነቶች አሉ። Romantic፣ veranda የምንፈልገውን text ኣችን በትክክል ጽሁፉ እንዲታይ የምናደርግበት እዚህ ውስጥ መተን እኔ ለምሳሌ romantic መረጥኩ። Times New Romance አለ፣ veranda ብዙ ይኖራሉ። እዚህ ጋር bold አደርገዋለሁኝ። እዚህ ጋር የ text ኣችንን height ምን እንላለን? እንጽፋለን ማለት ነው። አብዛኛው ጊዜ ከ5 እስከ 12 ብንጠቀም የተሻለ ይሆናል። ከዛ ምንድነው እዚች ላይ apply እንለውና set current እንላለን። ከዛ closed እንለዋለን ማለት ነው። Closed ያልነው ከዛ drawing ኣችን በዚህ መልኩ ይመጣል ማለት ነው። ከዛ እዚህ ምንድነው የምናደርገው ደግሞ እዚህ ውስጥ አንዳንድ ጊዜ precision ኑን እዚህ ጋር አካባቢ precision ኑ የመጀመሪያው unit ላይ የሞላ ነው። Decimal ወይም ደግሞ precision ኑ በትክክል ላይቀመጥልን ከቻለ እዚች ጋር መተን ይችን precision በሁለት digit ማድረግ ይጠበቅብናል። እነዚህን ካደረግን በኋላ ምንድነው የምንለው? Text ኣችን አሁን ሰባት ያልናት እዚህ መታ እንደው እናያለን። Text የሚለው ላይ እዚች ጋር ከመጣች ይሄው እንደምትመለከቱት መጥቷል። በትክክል ሰርተናል ማለት ነው። እነዚህን አይተን ምንድነው የምናደርገው? እዚህ ጋር ይሄ dimension ኑ align with አድርጎ እንትን እንዲል ይሄንን aligned with dimension line እንለዋለን። ይሄኛውን horizontal ብናደርገው ይለጠጣል እንደምትመለከቱት። ነገር ግን እዚህ ላይ ብናደርገው የተሻለ ነው። ከዛ ምንድነው የምንለው? Okay እንላለን። አሁን setting እየጨረስን ነው ማለት ነው። እንደምትመለከቱት በዚህ መልኩ አምጥቶልና set current እንለውና closed እንላለን። ከዛ ምንድን ነው የምናደርገው? እዚህ ጋር ሁለት አይነት በ2019 ሁለት አይነት የ save አይነቶች አሉ። Save as እና save። Save የምንለው ስም ከሰጠን በኋላ save as እንልና የራሳችንን ምን እንሰጣለን ማለት ነው። የ drawing ስም እንሰጣለን። ለምሳሌ እኔ ምን አልኩት? ይሄንን ground floor plan AW foreman ብየዋለሁ፣ የ foreman ኦች ስለነበር ማለት ነው። ከዛ ይሄንን እለዋለሁ፣ save እለዋለሁ ማለት ነው። Yes፣ ይሄንን save ብየዋለሁኝ። Save ካልኩት ከዛ በኋላ እየሰራሁ save as ነው ምለው ማለት ነው። Save as ነው ምለው። ከዛ የምንሄደው ወደ layer ነው የምንሄደው። አሁን layer እንግዲህ እንደ window ኣችሁ ወይም ደግሞ እንደ ኮምፒውተራችሁ አይነት እዚህ ጋር የሚያመጣቸው layer ን እዛ አካባቢ ሊያመጣው ይችላል። ይሄ layer ነው አጠቃላይ። ይሄ layer window ነው እንደምትመለከቱት። እዚህ ላይ አንድ ጊዜ left click click ታደርጉበታላችሁ። ስታደርጉበት ይሄ ምን ይላል ማለት ነው? ይዘረዘራል ማለት ነው። እንደምትመለከቱት ጠበቅ አድርጋችሁ አሁን እነዚህን የሞላኋቸው ናቸው። እነዚህን እንዴት ነው የምንሞላቸው? እዚች ጋር new layer የምትላለች፣ new layer የምትላለች እዚች ጋር ላይ ይችን አንድ ጊዜ እንጫናለን። የምንፈልገውን እዚህ ጋር ስሙን እንጽፋለን ማለት ነው። ስሙን እየጻፍን delete ማድረግ ከፈለግን ደግሞ ይሄንኛውን እንነካለን ማለት ለምሳሌ center line፣ ይሄን አሁን center line ያልኩት እንደምትመለከቱት center line ይላል። Center line አንዳንድ ጊዜ ከሌለ ምንድን ነው የምናደርገው? እዚህ ቦታ ላይ ጫን እንልና እንደምትመለከቱት load የሚል አለ። Load ብለን center line እዚህ እንመርጣለን ማለት ነው። Center line እዚህ እንመርጣለን ማለት ነው። Center line እንደምትመለከቱት ከዛ አንደኛውን መርጠን ምንድን ነው የምንለው? Okay እንላለን። እዚህ ውስጥ ይገባል ማለት ነው። እንደምትመለከቱት center line ይኸውላችሁ center to center ያለው ይሄ center line ይመጣልናል። ከዛ ምንድን ነው የምንለው? Okay እንላለን። ይሄ center to center እንደምትመለከቱት ከዛ እዚህ ጋር default ኡም ቅድም እያስተካከልን የነበረውን ይሄን 0 0 ነው። Okay እንላለን። ለምሳሌ ለ column column ብዬ እዚህ ጋር መጀመሪያ color መቀየር እንችላለን። Color ኣቸውን እያንዳንዱን color ለየራሱ color እንሰጠው። ለምሳሌ ለዚህ ቀይ ሰጠሁት። ከዛ ምንድነው continuous ነው መስመሩ መሆን ያለበት continuous ነው። Okay። ከዛ እዚህ ጋር ያለውን ለምሳሌ ለ wall ስንት ልሰጥ እችላለሁኝ? ለ column ስንት ልሰጥ እችላለሁ? 20 ልሰጥ እችላለሁ። ለ column 20 ሰጠውኝ። ይሄኛው ለምሳሌ ከሌለ ይሄ እኔ ያልጻፉት ከሆነ ምን አደርጋለሁ ማለት ነው? Delete። ይሄ by default ያለ ነው። ምንም ይሆን delete የሚሆን አይደለም። መጀመሪያም ላይ ስለምታገኙት ለምሳሌ wall ብዬ እዚህ ጋር wall ብዬ ምን ላረግ እችላለሁ? Wall 30 ነው ያልኩት። Wall ኡን ስንት ላረገው እችላለሁ? 15 አድርጌ color ኡን እንደምትመለከቱት የ wall color ምንድነው የተለየ አድርጌ wall ኡን እዚህ ጋር እንትን ብያለሁኝ። ከዛ እነዚህን ከጨረስን በኋላ በዚህ መልኩ እየጻፍን enter እያልን እየጻፍን ከጨረስን በኋላ በምንፈልገው መልኩ ካደረግን በኋላ ምንድነው ይችን closed እንላታለን ማለት ነው። ከዛ ምንድነው እዚህ ጋር save እንላለን።
ከዛ በኋላ ወደ drawing ስራ ነው የምንገባው። Drawing ስራ ነው የምንገባው። Drawing ከመስራታችን በፊት window ኣችንን check እናደርገዋለን። Window ኣችንን check የምናደርግበት አንድ ጊዜ ምን እናደርጋለን? Right click እናደርጋለን። Right click እናደርግና zoom እንላለን። Zoom እንላለን። አሁንም right click አድርገን zoom extent እንለዋለን። ለምሳሌ window ኣችን በጣም ተከፍቷል አልተከፈተም የሚለውን ማለት ነው። እንደዚህ ከዛ እንደፈለገን zoom out እና zoom in በማድረግ window ኣችን በትክክል ይንቀሳቀሳል ማለት ነው። ይሄን save እናደርግና ምንድነው ወደ ስራ ነው የምንገባው። እንግዲህ ወደ ስራ ነው የምንገባው። እንደምትመለከቷቸው እነዚህ line፣ polyline ብዙ አይነት እንትኖች አሉ። ይሄ እነዚህ draw toolbar ይባላሉ። Draw toolbar በ basic ወይም ደግሞ መሰረታዊነት የምናየው draw toolbar የሚባሉትንና modify toolbar ን የምናይ ይሆናል ማለት ነው። ለዛሬው በዚህ በ part 1 ላይ draw toolbar እና modify toolbar። Modify toolbar የሚባሉት እነዚህ ናቸው። ከዚህ ወዲያ ያሉት እነዚህ ለምሳሌ move፣ ይሄ move ነው። Copy፣ stretch፣ rotate፣ mirror፣ scale፣ polar array፣ rectangular array የሚባሉት ደግሞ እዚህ ውስጥ አሉ። እነዚህ ደግሞ የ array አይነቶች ናቸው። ይሄኛው ደግሞ trim ንና extend ን ይዟል። ከዛ erase እያልን እንደዚህ explode፣ offset እነዚህ የማን ናቸው? የ modify toolbar ናቸው። እዚህ ጋር ብንዘረዝረው እንደምትመለከቱት property፣ match፣ እነዚህ ምናምን የሚባሉ erase፣ copy፣ mirror፣ offset፣ እነዚህ array፣ እነዚህ ሙሉ የምንድን ናቸው? የ modify toolbar ናቸው። በዚህ በ draw toolbar የሰራናቸውም በዚህ የሰራናቸውም በዚህኛው modify እና በ modify toolbar modify አድርገን ወደምንፈልገው shape እናደርጋቸዋለን ማለት ነው። ወደምንፈልገው እናደርጋቸዋለን ማለት ነው። ከላይ ጀምረን እስኪ እንደው ትንሽ እንትኖቹን ልዩነታቸውና አንድነታቸውን እንመልከት። ለምሳሌ line የምንለው የተቆራረጠ መስመርን ለመስራት የምንጠቀምበት ነው። እዚህ ጋር ortho ን እናበራና ለምሳሌ ቅድም layer መስራታችን የሚጠቅመን እዚህ ላሳያችሁ። ለምሳሌ column የምንሰራ ከሆነ column ን እናበራለን። እንደምትመለከቱት column ን ካበራን column የ line weight ኡ 20 ነው። ቅድም ስንሞላ እንዳያችሁት። አሁን እዚህ ጋር ይሄን እንትን ብል እንደምትመለከቱት ለምሳሌ በትክክል መስራት የማቀው ለምሳሌ 20 ሴንቲሜትር ወደፊት ላርግና ላሳያችሁ። 20 ሴንቲሜትር ዝጋ ነው ማለት ነው። 20 ሴንቲሜትር እንደምትመለከቱት አሁንም 20 ሴንቲሜትር ብዬ ወደ ታች አሳየውና 20 ሴንቲሜትር፣ 20 ሴንቲሜትር enter። አሁን ወደዛ አሳይና 20 ሴንቲሜትር enter፣ ከዛ ወደ ላይ 20 ሴንቲሜትር enter ልና ምን እላለሁ? ኮምፒውተር ላይ ያለችውን escape ን እጫናለሁ ማለት ነው። Escape እላለሁ ማለት ነው። Escape እላለሁ። እንደምትመለከቱት አሁን የመጨረሻውን አልሰራልኝም ማለት ነው። በደንብ እንትን ስላላልኩ ነው። ወይም ከዚች ተንስቼ እገጥማለሁ ማለት ነው። እንደምትመለከቱት ከዚች ተንስቼ እዚህ እገጥማለሁ ማለት ነው። ደግሞ በትክክል እዚህ ጋር ያሉትን መብራት ያለባቸው እነዚህ OSnap የሚባሉ አሉ። እነዚህን አብርተን እዚህ ጋር mid point እና corner የሚበራባቸው እዛ አሉ። እነዚህን object የምናበራባቸው ማለት ነው። ዋና ዋና እንትኖቹን እናበራቸውና mid point፣ perpendicular ካለ perpendicular እነዚህን አብርተን በትክክል ምን ይልልናል ማለት ነው፣ ሊያበራልን ይችላል ማለት ነው። እዚህ ጋር የምንይዛቸውን ነገሮች በትክክል እንትን እንዲልልን እዚህ ጋር እንትን ብለን እንላለን፣ እዚህ ጋር እንገጥማለን ማለት ነው። አሁን ይሄኛውን select ብናደርገው ምንድን ነው የሚሆነው ማለት ነው? የተለያየ ነው፣ የተለያየ ነው። አንዷን select ብናደርግ ይሄ የተለያየ ነው ማለት ነው። ነገር ግን በ polyline ብንሰራ፣ ይሄን polyline ነክተን ብንሰራ እንደምትመለከቱት እንዲህ እንዳርገን ብንሰራ ይሄ አንድ የሆነ መስመር ነው። አንድ የሆነ መስመር ነው እንደምትመለከቱት። ይሄ ነው ልዩነታቸው፣ basic ልዩነታቸው። ይሄኛው ደግሞ explode ይባላል። ይሄንኛውን ማፍረሻ ማለት ነው። ወደዚህ እንደገና እንደዚህ እያንዳንዱን ለመገነጣጠል ስንፈልግ ይሄኛውን select አድርገን explode እንለዋለን ማለት ነው። አሁን እንደምትመለከቱት በዚህ መልኩ እያንዳንዱ መስመር ይገነጣጠላል ማለት ነው። በዚህ መልኩ እነዚህ drawing ኦችን የምናይበት ወይም የምንሰራበት እንትን ይለያል ማለት። ለምሳሌ ይሄ ደግሞ ከምንሰራባቸው polyline እናየን፣ line እናየን፣ እነዚህን ሁለቱን አይተናል። ከዛ circle ነው ደግሞ አሁን የምንመለከተው፣ circle ን እንመለከታለን ማለት ነው። ይሄንን erase እናጠፋዋለን ማለት ነው። Circle ደግሞ ምንድነው? Radius መስጠት ያስፈልገናል ማለት ነው። Radius ኡን ስንት ላድርገው ይለናል።
Radius ብቻ ነው። አሁን ከዛ አንድ ጊዜ click አድርገን radius እንሰጠዋለን። ለምሳሌ 20 ብልለት፣ 20 ብዬ enter ብለው ይሄ ባለ 20 radius ነው። ይሄንን መለካት እንችላለን። ይሄ dimension measurement ማድረጊያ ነው። እዚህ ውስጥ ገብተን ግን dimension ኑ በምንድን ነው የሚለካው፣ ምን አይነት ነው dimension ኑ የሚለውን እዚች ጋር ከላይ እንትን ብለን ለምሳሌ ይሄ radius ነው የሚለካልኝ ወይም ደግሞ diameter ነው። Diameter ካልኩት diameter ይለካልኛል ማለት ነው። እንደምትመለከቱት diameter ኡ ይሄ ነው። Radius ኡ 20 ስለነበር ነው። ወይም ደግሞ ከፈለገን radius ኡንም ይለካልን። ይሄን radius ብለካው radius ኡ 20፣ diameter ኡ ምን የሆነ ማለት ነው? 20 40 የሆነ ክብ ማለት ነው። ክቦችን በዚህ መልኩ እንሰራለን ማለት ነው። ክቦች ናቸው። በዚህ መልኩ እንሰራለን። ሌላው rectangle ነው። Rectangle እንደምትመለከቱት rectangle ለመስራት ስንፈልግ በቀላሉ ለምሳሌ 4 በ4፣ 20 በ20 የሆነ ከፈለግን ምን እንላለን? 20 እንልና comma አንድ ጊዜ click ካደረግን በኋላ comma ብለን 20 እንላለን ማለት ነው። 20 በ20 የሆነ rectangle ይሰራልናል ማለት ነው። ልክ በዚህ መልኩ የምንሰራ ይሆናል ማለት ነው። ይሄኛውን አሁን measure ብናደርገው 20 በ20 መሆኑን ከዚህ እንደምትመለከቱት ይሄ 20 ነው፣ ባለ 20 ነው ማለት ነው። ከዚህኛው ብንለካ ይሄኛውንም ብንለካ 20 በ20 የሆነ ምንድን ነው ማለት ነው drawing እንትን ብለናል ማለት ነው። እዚህ ጋር አንዳንድ ጊዜ እንደዚህ ጽሁፎቹ ከተለቁብን ቅድም ያልኳቸው ያን setting ይሄንን እናደርጋለን ማለት ነው። የ text እንትኑን ማስተካከል ይኖርብናል ማለት ነው። Format ውስጥ እንገባና ቅድም ባልኳቸው መሰረት dimension style እንገባለን። ከዛ modify toolbar ውስጥ እንገባና ምንድን ነው የምናደርገው? Text የሚለው ውስጥ እንገባለን። እዚህ ጋር ይችን text height ቷን ምን እናረጋታለን ማለት ነው? 4 እናረጋታለን። እንደዚህ በጣም ትንሽ drawing ኦችም ስለሚኖሩ ማለት apply፣ ከዛ set current እንለውና close እንለዋለን። Okay ብለን እዚህ ጋር set current ብለን ከዛ close እንለውና እንደምትመለከቱት በዚህ መልኩ መካከል ላይ ያስቀምጣል ማለት ነው። እንደዚህ ያስቀምጣል ማለት ነው። አንዳንድ ጊዜ ትንንሽ እንትኖችንም እንትን ለማለት setting ኣችንን ወረድ አድርገን መጠቀም ይኖርብናል ማለት ነው። በዚህ መልኩ እንሰራለን ማለት ነው። ሌላው የምንመለከተው polygon ነው። እንግዲህ draw toolbar ኦችን ስንመለከት ማለት ነው። ከዛ ምንድነው አንድ ጊዜ እዚህ ጋር side ኡን እንነግረዋለን። እንደምትመለከቱት የሆነ አራት ቁጥር ትታያችኋለች። Enter number of side ይለናል። Side ኡን ለምሳሌ hexagon ሊሆን ይችላል፣ ባለ 8፣ ባለ 9፣ ባለ 7 እያለ ማለት ለምሳሌ እኔ ባለ 8 ልበለው። ባለ 8 ብየው እንደምትመለከቱት inscribed circle ነው ወይ፣ ከክብ ውጭ ነው ወይ፣ ከክብ ውስጥ ነው ወይ እያለን ነው። ይሄንን inside ልበለው። እንደምትመለከቱት ይሄን radius ስጠኝ ይለኛል። Radius ኡን 20 ልበለው። 20 ብለው enter ብል እንደምትመለከቱት የዚህ radius 20 የሆነ ነው። ስምንት ጎኖች ያሉት ናቸው። ሁሉም እኩል የሆኑ ባለ ስምንት ጎን ማለት ነው። ባለ ስምንት ጎን ሰርቶልኛል። እዚህን measure እያደረግን radius ኡ የዚህን radius ለካሌ ብዬ ከዚህ radius መለኪያ ባመጣ radius ብለው የዚህን radius point select or circle ይለኛል። Circle ስጠኝ እያለኝ ነው። Circle ካልሰጠሁት እንትን ሊለኝ አይችልም ማለት ነው። በዚህ መልኩ በትክክል ማስቀመጥ ይኖርብናል። በትክክል ማስቀመጥ ይኖርብናል ማለት ነው። እነዚህኞቹን measure ማድረግ እንችላለን ማለት ነው። እነዚህኞቹን እያንዳንዱ ሁሉም ተመሳሳይ ናቸው ማለት ነው። እነዚህኞቹ ቅድም ያልኳቸው ደግሞ እንዴት ነው የምንለካው measurement ኦቹን? እነዚህ measure ስናረግ ራሱ measurement ኦቹ የተለያዩ ናቸው። እነዚህን ወደ ጎን ወደ ታች ያለው measurement አለው። እነዚህን inclined ለሆነ inclined ነው የምንጠቀመው። እንደምትመለከቱት ይሄንኛው inclined ስለሆነ ከዛ አንስተን ወደዚህ እንደዚህ የምንለውን በትክክል የሚለካልን እንዴት ነው የሚለውን ይሄን መውሰድ ይኖርብናል ማለት ነው። ለምሳሌ inclined የሆነን ነገር ይሄኛው ለምሳሌ ከላይ ያለችው inclined አይደለችም። እቺ ምን እናደርጋለን ማለት ነው? ይችኛዋ linear እንጠቀማለን። ለዚቻው linear መጠቀም እንችላለን። ከዚህ እስከዚህ ላለው ማለት ነው። እንደምትመለከቱት linear ነው። ከዚህ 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 ያለው ግን linear አይደለም፣ ሰያፍ ነው። እንደዚህን የምንጠቀምበትን ምን ማለት ይኖርብናል? መለየት ይኖርብናል ማለት ነው። Align እንዲሆነ ከሆነ ይሄ ከዚህኛው እስከዚህኛው ያለውን ማስቀመጥ align እንዲሆነው እንዴት ነው ማስቀምጥ? እንደዚህ አድርጎ የሚያስቀምጥልን ማለት align እንዲሆኑ እንደምትመለከቱት 10 ምናምን ነው የሚለው፣ ነገር ግን እንደዚህ አይደለም መለካት ያለበት እና ያለካካችንንም system ኡን ማወቅ ይኖርብናል እና ይሄንን በሰፊው በ part 2 የምናይ ይሆናል። ነገር ግን ዛሬ እንዴት ይሰራል፣ እንዴት እንሰራለን ነው ትልቁ ነገር። ይሄንን በዚህ መልኩ ከሰራን በኋላ ሌላው የምንመለከተው construction line የሚባል አለ። እዚህ ውስጥ ያልተቆራረጡ line ኦችን የምንሰራበት ይሄ construction line ይባላል። በዚህ በ construction line ምንድን ነው የምናደርገው? አንድ ጊዜ click እናደርግና ወደ ታች ነው፣ ወደ ጎን ነው፣ ምንድነው፣ vertical ነው፣ horizontal ነው የሚለውን እናሳየዋለን። ካሳየነው እንደዚህ ካረግን okay ነው። ከዚህም አንድ ጊዜ click እናደርግና ከዛ escape እንላለን እንደምትመለከቱ። ከዛ የ offset ን ጥቅም የምንመለከተው ደግሞ እዚህ ጋር እንመለከታለን። አንደኛውም በ modify አንደኛውም እንትን እያደረግን ማለት ነው። ከዛ ይሄ modify እንልና ከዛ እዚህ ጋር እንትኑን select እናደርጋለን ወይም ደግሞ አስቀድመን select እናደርጋለን አንድ step ለመቀነስ ማለት ነው። ይሄን select ካደረግን በኋላ እዚህ ጋር specify offset distance ይለናል። ለምሳሌ እኔ በ300 ልበለው፣ በ300 ሴንቲሜትር ስለሆነ በ3 ሜትር ማለት ነው። እንደምትመለከቱት side አሳየኝ ይለኛል። ወደዚህ ካሳየሁት ወደዚህ ያደርገዋል፣ ወደዚህ ካሳየሁት ወደዚህ ያደርገዋል፣ ወደዚህ ካሳየሁት left or right እንደዚህ ሳደርገው ባረግለት አሁን ከዚህ ነክቼ ወደዚህ ባረግ እንደምትመለከቱት ይሄን አድርጎልኛል። አሁን ወደ ታች ደግሞ ነክቼ ይሄንን ባረግ እንደዚህ ያደርግልኛል ማለት ነው። ልክ በእንደዚህ ያስቀምጥልኛል ማለት ነው። ከዛ escape እላለሁኝ፣ escape እላለሁኝ። ከዛ ምንድን ነው የማደርገው? ለምሳሌ ይሄ በ center line ነው layer መስራታችን ጥቅሙ። ይሄን አሁን center line ማድረግ ካለብኝ ይሄን ነካና drawing የሚጀመረው በ center line ነው። እዛ ምን እላለሁ? Center to center የሆነ መስመር አለኝ። ይሄን መስመር እነካለሁ። ነገር ግን ይሄን በደንብ visible አይደለም፣ center ኡ አይታየኝም እና እዚህ modify toolbar ውስጥ መጀመሪያ ላይ property የሚል ታገኛላችሁ። Property የሚለውን እናደርገዋለን ማለት ነው። ጨመር እናደርገዋለን ማለት ነው። እዚህ ጋር ለምሳሌ 1 ነው እንደምትመለከቱት። ከዚያ ያንን 50 ባረገው፣ scale ኡን ትንሽ ጨመር ባረግበት 50 ብለው በደንብ ይታያል ማለት ነው። በደንብ ይታያል ማለት ነው። 50 አልኩት። ይሄን ብዘጋው እንደምትመለከቱት ይሄኛውን ይሄ አሁንም ትንሽ ያው color ኡ ትንሽ እንትን ያለ color ስለሆነ ነው። ይሄኛውን select እናደርግና modify property ይሄ 50 ብል ዜና ጠፋሁት። አሁን save ልበለውና እንደምትመለከቱት ይሄ እንትን ብሏል። Color ኡን ስላልቀየርኩት ነው። Color ኡን ቀይረው ለምሳሌ የሆነ color ብቀይረው ትንሽ ሊታይ ይችላል። ለምሳሌ እዚህ ላይ ልምረጥላችሁና ዝም ብዬ ሌላ color አድርገው ከዚህ እንደዚህ የሚታይ color ባደርገው ያው በእንደዚህ መልኩ ማለት ነው። በእንደዚህ መልኩ የሚታይ color ስላደረኩት ይህን color ኡን change ማድረግ ትችላላችሁ። በጣም የማይታያችሁ ከሆነ ለምሳሌ እዚህ ጋር ሌላ property መጠቀም ትችላላችሁ። Match property ለምሳሌ ይሄኛውን ነክቼ እዚህ modify toolbar ውስጥ match property የሚባል አለ። ይሄ match property ይባላል። ሌሎቹን ምን እላቸዋለሁ ማለት ነው። በዚህኛው ይሄኛውን ነክቼ እነዚህኞቹን ነካቸዋለሁ ማለት ነው። ብነካቸው ምን ይሆናሉ ማለት ነው? ተመሳሳይ ይሆናሉ ማለት ነው። ይሄ match property ነው። በዚህ መልኩ የምንሰራ ይሆናል ማለት ነው። ሌላው የምናየው እንደዚህ offset እያደረግን መቁረጥ የሚባሉ አሉ። እዚህ ጋር trim እና እዚህ ጋር እነዚህንም ሁለቱም በተመሳሳይ ዞን ናቸው። Trim ደግሞ ይሄንን መቁረጥ ነው። ለምሳሌ ይሄን ለመቁረጥ reference ያስፈልገዋል። እዚህ ተጠግቶ እንዳይቆርጥብኝ የሆነ reference rectangle ላምጣና ላሳያችሁ። እዚህ ጋር rectangle ልጠቀምና ምንድነው የማደርገው? እዚህ ጋር ይሄንን ከውጭ ያለውን ለመቁረጥ ማለት ነው። ከዛ trim እላለሁኝ። Trim ስትጠቀሙ የመጀመሪያ right click ታደርጋላችሁ። ሁለት ጊዜ left click left click ታደርጉና ከዛ መቁረጥ ነው ማለት ነው። እንደዚህ ከዛ አንድ ጊዜ ባረጋችሁት መቁረጥ ነው። ሁልጊዜ right click ሁለት left click አድርጋችሁ መቁረጥ ነው። እንደምትመለከቱት እዛ escape ትሉና ይሄንን ለ reference ያደረጋችሁትን ታነሳላችሁ ማለት ነው። በዚህ መልኩ መስራት ያለባችሁን ነገር ምን ብላችኋል ማለት ነው፣ ሰርታችኋል ማለት ነው። ሰርታችኋል ማለት ነው። እንደምትመለከቱት በዚህ መልኩ ሰርተናል። ከዛ ላዩ ላይ column ብናስቀምጥበት አሁን ይሄን column አስቀምጠን move ን እና ኮፒን ደግሞ እንመለከት። Move ን እና ኮፒን እዚሁ ላይ አንዱ በአንዱ እንሰራለን፣ በአንዱ move እናደርጋለን ማለት ነው። Move ን እና ኮፒን ወይም ደግሞ rotate ን የምንመለከት ይሆናል ማለት ነው። ከዛ ምንድነው የምናደርገው? እዚህ ጋር አሁን ባለ 20 column ልስራ። እዚህ ጋር ቅድም እንዳሳየኋችሁ አንድ ጊዜ click ታደርጉና የ column ላውጣው። Column የሚል እዚህ ጋር ይሄ እንግዲህ እንደምትመለከቱት column ነው። ይሄ column ነው። ይሄኛው ግን በ center line መሆን አለበት። ይሄን center line ልበለውና ይሄኛው center line ነው። የ column ኡን ደግሞ እዚህ ጋር column ልበልና Column color ኡን መቀየር እፈልጋለሁ እችላለሁ ከፈለኩኝ። ከዛ እዚች ጋር አንድ ጊዜ ምን ወደዚህ አሳየውና ምን እላለሁ? 30 በ30 ለምሳሌ column ላድርግለት 30። ምን ታደርጋላችሁ? ከዛ comma ትጠቀማላችሁ ቀጥታ 30 ወይም tab ን መጠቀም ይቻላል። ከዛ ምን ላይ ይቺ አሁን 30 በ30 የሆነች column ነች። ይችን column ወስደን ምንድነው እዚህ center to center ላይ እንትን አስቀመጥ ነው፣ structure ላይ ማስቀመጥ ነው ማለት ነው። ይሄን የምንለዋለን ኮፒ እንለዋለን። Move ካልን ግን move ማንቀሳቀስ ነው፣ ሆነ ቦታ መውሰድ ነው። ይሄ move ነው። እሺ፣ ምንድነው የምናደርገው አሁን? ከዚህ ጋር አንድ column ኣችንን copy እናደርጋለን። እንደምትመለከቱት 30 በ30 የሆነች column ኣችንን ካመጣን በኋላ እንደምናችን ኮፒ እናደርጋለን። ኮፒ አድርገን ነገር ግን ምንም አያሳየንም። እንደዚህ እንደምትመለከቱት center ኡን መያዝ አንችልም። Center ኡን ይዘን እዚህ ላይ ለማስቀመጥ ምንድነው የምንጠቀመው? እዚች ጋር setting አለች። እዚች ጋር አንድ ጊዜ እችን setting እናስተካከላለን። Snap setting የምትላለች እችን እዚህ ጋር object snap setting ኧን ምንላለን? Select all እናደርጋቸዋለን። ሁሉንም mid point ምናምን ምናምን የሚሉትን ሙሉ እነዚህ select all ያደርግልናል። ከዛ ከዚህ እንወጣለን እንደምትመለከቱት። ከዛ ምንድነው አሁን ይሄን ብናበራ እንደምትመለከቱት center ኡን አብርቶልናል። እንደምትመለከቱት የዚች center ሯን አብርቶልናል። ስለዚህ center እንይዝና ኮፒ ብለን ወደዚህ እንመጣለን ማለት እንደምትመለከቱት የዚህን center ያዘልን። እንደምትመለከቱት በአንድ ጊዜ ሁሉንም ማስቀመጥ ይችላል። አንድ ጊዜ ኮፒ ባደረግነው እንደምትመለከቱት ብዙዎችን መስራት እንችላለን ማለት ነው። ይሄው ማስቀመጥ ብቻ ነው፣ ሌላ ነገር የለም። Center ኡ ላይ ይሄን ማስቀመጥ እንችላለን ማለት ነው። እንደምትመለከቱት ያላስቀመጥነው የለም። በዚህ መልኩ ከዛ ስንጨርስ escape እንላለን ማለት ነው። ኮምፒውተራችን ላይ እንደምትመለከቱት በዚህ መልኩ መስራት እንችላለን ማለት ነው። ከዚህ በኋላ ደግሞ ምንድነው wall ማስቀመጥ ነው። እነዚህን ደግሞ እንዴት እናስቀምጣለን? ሌሎችን እነዚህን application ኖች ሙሉ ካየን በኋላ ከዛ ምንድነው offset ን አይተናል። አሁን ምንድነው ኮፒን አይተናል፣ move ን አይተናል። አሁን move ይሄ ማንቀሳቀስ ማለት ነው። በቃ ይሄን አሁን move ስንል ከአንደኛው ሆነ ቦታ ጠርዝ ቦታ ላይ ይዘን ወደዚህ መውሰድ ሊሆን ይችላል። ይሄ move ነው። ሌላው ምንድነው mirror የምንለው mirror የምናያለን። Mirror ደግሞ ይሄኛውን ለምሳሌ ይሄኛውን side ወደዚህ ማዞር ሊሆን ይችላል። ነገር ግን የሚዞር ቦታ ይሄ ተመሳሳይ ስለሆነ ሌላ የሚዞር አይተን እናዞራለን ማለት ነው። ሌላው array ነው። እነዚህ array የምንላቸው አሉ። ይህንን ለምሳሌ አራት አምስት ቦታ እንዲሆን ብፈልግ ምን እንላለው? Perpendicular array ብለው አምስት ስድስት ቦታ ይሆናል ማለት ነው። ይህ እንደምትመለከቱት ብዙ ቦታ ላይ ሆነ ማለት ነው። ተመሳሳይ ከሆነ እንደምትመለከቱት enter ብል አሁን እዚህ ቦታ ላይ ይህን ያህል ቦታ ላይ አበዛሁት ማለት ነው። ማስቀመጥ የምፈልጋቸው ስለ array ብዙ polar array እና perpendicular array ብዙ በሚቀጥለው ቪዲዮ በደንብ የምናይ ይሆናል ማለት ነው። ይሄ በዚህ መልኩ መስራት የሚችል ነው። Polar array እና perpendicular array። Polar array የሚባለው ደግሞ በክብ መልክ የሚያስቀምጥ ነው። ይሄን select አድርጌው በክብ መልክ የሚያስቀምጥ ነው ማለት ነው። Enter ብል center ስጠኝ ምናምን ይላል። Center ሆነ ቦታ እዛ አካባቢ ሰጠው እንደምትመለከቱት እነዚህን ሙሉ አጠጋግቶ ያስቀምጣቸዋል ማለት ነው። እንደምትመለከቱት ሆነ center ሰጠሁት። ከዛ እዛ center ላይ እነዚህን ልክ እንደዚህ አድርጎ ይሰራል ማለት ነው። ልክ በእንደዚህ መልኩ ሁሉንም አቀነባብሮ ማለት ነው። እና በዚህ መልኩ ብዙ ነገሮችን መስራት የምንችልበት ነው AutoCAD ማለት ነው። ሌላው የምናየው አንዱ አንዱ በለውና ልመልሰውና ሌላው የምናየው scale ነው። ለምሳሌ ይሄ scale በ300 ነው የተሰራው። እዚህ measurement እንውሰድና ላሳያችሁ። ሌሎችን ያው እንትኖችን ከዚህ ከ center to center ስንት ነው ያደረግነው? 300 ነው እንደምትመለከቱት። ስለዚህ አሁን ይሄንን በ150 ቢሆን በ1.5 ማለት ነው። ይሄንን እንዴት ነው የምናሳንሰው? ሙሉ በሙሉ ይሄንን select እናደርገውና ምን እንላለን? Scale እንላለን። ይችኛዋ scale ናት። እቺ scale ናት። Scale አል ከዛ scale ማሳነስ ከሆነ 0 point በሁለት ማሳነስ ከሆነ፣ ለምሳሌ 150 ማድረግ ከሆነ ስንት እናደርገዋለን? 0.5 እናጽፋለን ማለት ነው። ከዛ enter እንላለን። አሁንም 0.5 ጽፈን ምንድን ነው የምናደርገው ማለት ነው? Enter እንላለን ማለት ነው። አሁን ይህ ስንት ይሆናል? እዚህ ጋ የነበረው Scale ኡን እንደምትመለከቱት እዚህ ቀረ፣ በጣም ስላነሰ ማለት ነው። በሁለት ስላነሰ ማለት ነው። አሁን ከዚህ እስከዚህ ብንለካው ከ center to center ስንት ይሆናል ማለት ነው? 150 ነው የሚሆነው ማለት ነው። 150 ይሆናል ማለት ነው። እንደምትመለከቱት 150 ነው። ስለዚህ በዚህ መልኩ መስራት እንችላለን ማለት ነው። በዚህ መልኩ መስራት እንችላለን። ሌላው እዚህ ውስጥ ከላይ ያላየናቸው ምንድን ነው? እነዚህ ዋናው እነዚህን ማየት ነው። እነዚህን application ኣቸውን እነዚህን ማየት ነው። ይሄ explode ማለት ነው። አንድ የሆነን ነገር መለያየት ነው። ቅድም ያየነው ማለት ነው። ሌላው offset ንም አይተናል። ይሄ እነዚህን አይተናል። ከዛ እነዚህ chamfer ና fillet ናቸው የምናየው። Chamfer ና fillet ይሄን ለምሳሌ በዚህ ይሄ አሁን ስንት ነው ብያቸዋለሁ? 300 ነው። ነገር ግን ይሄኛው ክብ ቢሆን፣ በዚህ side ያለው ክብ ቢሆን እንዴት ነው የምናደርገው? ለምሳሌ wall እንስራለትና wall እንስራና ላሳያችሁ። እዚህ wall ልክፈተውና wall ን ከፍቼ ይሄ column ስለሆነ wall በልና ከዚህ ላይ ላምጣና ከዚች end እስከዚች column ኗ end almost ተመሳሳይ ነው። እንትኑ color ኡ ለየት ስላላላ የ wall ኡ color እና የ column ኑ color ትንሽ ለየት ቢል የተሻለ ነው። የት እንግባ? እዚህ እንገባና layer ላይ ገብተን ትንሽ ለምሳሌ wall ኡን ለየት ላድርገው ትንሽ እዚህ ጋር ልባና color ኡን ለምሳሌ ምን ላድርገው? ትንሽ ደመቅ ያለ ማድረግ እችላለሁ። እዚህ ጋር ያለውን ማድረግ እንግዲህ purposely እዚህ ጋር ስቀይሩ፣ እዚህ ጋር ከላይም ስቀይሩ አይቀይርላችሁም ማለት ነው። እዚህ ጋር ለምሳሌ ብቀይርም ምንድነው color ኡ የ wall ኡን ቦታ ብቀይርለት ራሱ አይቀይርም። ምንድነው የማይቀይረው? እንደዚህ አድርገን ብንቀይረው ይሄ wall ነው። አሁን የ wall ን አይደለም እያሰመረልን ያለው ማለት ነው። አንድ ጊዜ በሰራንበት ያለ layer ይይዛል ማለት ነው። አሁን እዚህ ጋር ስቀይር ላሳያችሁ። እዚሁ ላይ ነው ሄዶ ይሄ ለዚህኛው ነው የሚቀይረው። አሁን እዚህኛው ላይ ለዚህኛው ይቀይራል። ይሄኛ አስቀድሜ የሰራሁበት ስለሆነ ማለት ነው። አሁን ይሄን wall ኡን እዚህ layer ገብቼ ይሄንኛውን ብቀይረው አሁን ወደ ፈለገ ይቀይራል ማለት። ለምሳሌ ይሄን ባረገው እንደምትመለከቱት ይቀይረዋል። እዚህ ጋር wall ኡ የተሰራበት እንደምትመለከቱት እነዚህ wall ኦች የተሰሩበትን ይቀይራል ማለት ነው። አሁን ይሄን ሌላም ባረገው ይቀይራል። የምትመለከቱት ይሄን ባረገው እዚህ ጋር ይቀይራል completely ማለት ነው። ምንድነው ስትሰሩ መጀመሪያ layer ኣችሁ መሰራት እንዳለበት ነው። በ layer ኣችሁ መሰራት እንዳለበት እያንዳንዱ ነገር ነው የሚያመለክተን ማለት ነው። ለምሳሌ አሁን እዚህ ጋር ይችን wall የ wall ማድረግ ብፈልግ ምንድነው match property ን ጠቀማለሁ ማለት ነው። Match property ን ተጠቅሜ ከዚህኛው ላምጣ፣ ከዚህኛው ከሰራሁት ማለት ነው። ከዚህኛው ወይም ደግሞ አስቀድሜ layer ኡ ላይ ያንን ማስቀመጥ አለብኝ ማለት ነው። ማለት የሁለት drawing ስለሆነ ይቺ match property ትባላለች። ይቺን ነክቼ ምንድነው የምነካው? እዚህ ጋ ያለውን wall አሁን እየሰራ ያለሁትን ላሳያችሁ። ይሄንን wall ብዬ ካልኩኝ ይሄንን escape ለውና ነገር ግን እንደዚህ አይረዝምም። በዚህ wall ኡ በትክክል ነው መሰራት ያለበት። ከዚችኛዋ ላይ እዚችኛዋ ጠርዝ ድረስ ነች። ከዛ column አለው ማለት ነው። ከዛም ከዚህ ተንስቼ ታችኛው ነው ማስመር ያለብኝ። ይኸው እንደምትመለከቱት እዚችኛዋ ጠርዝ ላይ ነው ማስመር ማሳረፍ ያለብኝ ማለት ነው። ነገር ግን ምንድነው match property እጠቀማለሁ አሁን ማለት ነው። ይችኛዋን ነካና እንላለሁ ማለት ነው። Match property ከዛ ይችኛዋን አልኩ። ከዛ ምንድነው offset ነው የምናየው ከዚህ በኋላ ማለት ነው። ይሄኛውን offset በስንት? 30፣ column ኑ 30 ስለሆነ ይሄኛውን እና ይሄኛውን ነክተ ነው ምንድነው offset ማድረግ ነው። ወደዚህ ወደ ግቢ ስንት? 30። ስንት አልኳችሁ? 30 offset እናደርጋለን ማለት ነው። እንደምትመለከቱት ወደዚህ 30፣ ወደዚህ 30፣ ግን 30 አይመስልም፣ በዛም ሰፍቷል ማለት ነው። ስለዚህ ከሰፋብን እንትናችን መጀመሪያ በደንብ ማየት ይኖርብናል። ስንት ነች እቺ wall column የተጠቀምነው ስንት ነው፣ column ኑ ስንት ነው የሚለውን ይሄ measure ማድረግ ይኖርብናል ማለት ነው። እዚህ ጋር measurement አምጥተን ከዚህ እስከዚህ ያለውን ማየት ይኖርብናል። እንደምትመለከቱት ስላሳነስ ነው፣ ቅድም 30 የነበረው ወደ 15 መጥቷል ማለት ነው። ስለዚህ offset የምናደርገው wall ኡ column ኑ 15 በጣም ያንሳል። ይሄንን ስለዚህ ማሳደግ ይኖርብናል structure ኡን እንዳለ ማለት ነው። ወደ 30 ወደ 300 እንደገና መልሼ ለማሳደግ ምንድነው scale እነካለሁኝ። Scale ነክቼ ምንድነው የማደርገው? ሁለት ጽፍለታለሁ በሁለት ስለሆነ ከዛ ሁለት መልሼ ነካና enter እለዋለሁ። እንደምትመለከቱት አሁን ይሄ ምንድነው በ30 አድጓል ማለት አሁን ይሄ column ኑን ብለኩት አሁን 30 ነው የሚሆነው ማለት ነው። እዚህ ጋር measurement ላምጣና dimension ይሄ 30 ነው አሁን የሚሆነው ማለት ነው። እንደምትመለከቱት 30 ነው። ከዛ አሁን offset እናደርጋለን ማለት ነው። ይሄኛውና ይሄኛውን offset፣ ይሄው offset አልኩኝ በስንት? 30።
Enter እላለሁኝ። ከዛ ይሄን ወደዚህ፣ ይሄኛውን ወደዚህ እላለሁኝ። ከዛ እንደምትመለከቱት ይሄ wall ሆነ ማለት ነው። ከዛ ይሄኛውን ኮፒ ማድረግ ነው ለሌሎቹ በተመሳሳይ። ኮፒንም ጥቅሙ እንዲታወት ነው። ከዛ ኮፒ፣ ከዛ የምትይዙበትን ማስተካከል ይኖርባችኋል። እዚችኛዋ corner ላይ ነው። እዚችኛዋ corner ላይ የሚይዘው እዛ የት ውስጥ ያለውኝ እዚች ቦታ ላይ አደርጋለሁ። ከዛ እዚች ቦታ ላይ አደርጋለሁ። ከዛ ይችኛዋን እዚህ ወስጄ ምንድነው ማድረጋት? Rotate አደርጋታለሁ። Rotate አደርጋታለሁ ማለት ነው። ተመሳሳይ ስለሆነ ይሄንን rotate፣ ይችኛዋን perpendicular አላብራትና ማጋደም ስለሆነ የኔ አላማ ይሁን እንደዚህ ይሄኛውን rotate ማድረግ ነው። ይሄን rotate ለማድረግ ወይ ወደዚህ ወይ ወደዚህ ወይ ወደዚህ። አሁን እኛ የምንፈልገው ምንድነው? Horizontal ነው እንደዚህ። ስለዚህ ይሄን እንትን እንላለን፣ ኮፒ እናደርጋለን። ከዛ አንደኛው corner ላይ መያዝ ይኖርብናል። ከላይ ከያዝን ከላይ ይሄን ያዝኩኝ። ከዛ ይቺን perpendicular አጠፋታለሁ ወደ ፈለገኝ እንዲያስከደኝ የት አደርጋለሁ? እዚች ቦታ ላይ አስቀምጣለሁ። ወርዳለሁኝ። አሁንም እዚች ቦታ ላይ እጠቀማለሁ። እንደምትመለከቱት በዚህ መልኩ እሰራለሁ ማለት ነው። አሁን ሁለት የምንመለከተው chamfer ና fillet ን እዚሁ እናያለን። እነሱ ናቸው የቀሩን። እነዚህ chamfer ና fillet የሚባሉ አሉ። ይቺና ይቺኛዋ ምንድነው? ይሄ chamfer የሚባለው፣ fillet የሚባለው ይሄንን ለምሳሌ ከዚህ ክብ የሆነ structure ቢሆን ክብ ለማድረግ ነው የምንጠቀምበት። ይሄን ክብ፣ ያኛውን chamfer ደግሞ ትንሽ እንደ trapezoidal ነገር መስራት ነው የምንጠቀምበት። ከዚህ እንደ trapezoidal ያለ ከላይ ቢሆን ይሄኛው ደግሞ እቺ column ኗ ቀርታ ምን ቢሆን፣ ግማሽ ክብ circle ቢሆን ይሄ በዚህ በኩል ያለው ማለት ነው። ከዛ ምንድን ነው የምንለው? እዚህ ጋር ቀጥታ fillet ን ነክተን ቀጥታ radius ነው የምንነካው። R እንነካለን። አሁን select first object ይለናል፣ ግን በዛ ፋንታ እኛ ምን እንላለን? R ብለን እንጽፍለታለን። ከዛ enter እንለዋለን። ከዛ ምንድነው specify fill radius ይለናል። እንደምትመለከቱት fillet radius ይለናል። ከዛ ለምሳሌ እኔ 160 ልበለው፣ 160፣ 300 ነው፣ 160፣ 300፣ 150 ልበለው። የውስጠኛው የውጨኛው 150፣ column ኑ 10 ስለሆነ 180 ያደርገዋል ያኛው ማለት ነው። 150 አልኩት፣ enter እለዋለሁ። ከዛ ምንድነው object select አድርግልኝ ይለኛል። ይሄንና ይሄኛውን አረግለታለሁ። እንደምትመለከቱት ሳደርግለት በዚህ መልኩ ያደርገዋል። ከዚያ የውስጠኛውን የቀረኛውን የውስጠኛውን ደግሞ ምንድነው የማደርገው? ይሄኛው 150 ካረኩት ይሄኛው 30 ስለሆነ የውስጠኛውን 150፣ ይሄኛውን እንደገና እንትን ልበልላችሁ፣ አንድ ልጨምርበትና 180 እና በ150 ልስራው ማለት ነው። እናንተ ግልጽ ለማድረግ ይሄ fillet fillet አልኩኝ። ከዛ R እላለሁኝ። ከዛ 180 ነካሁኝ። 180፣ ከዛ enter አልኩት። ከዛ ይሄን እነካለሁኝ፣ ይሄን እነካለሁ። እንደምትመለከቱት ግን እስከዚህ ድረስ የሚመጣበትን 300 ብለው፣ 300 ብለው አሁን ሙሉ በሙሉ ያደርገዋል ማለት ነው። እንደውም ያልፋል። እስኪ በ300 ላሳያችሁ እናንተን በትክክል እንዲሆን። ከዛ ምንድን ነው የምናደርገው? Fillet ን እንነካለን። አሁንም ይሁት እንዴት እንደሚሆን fillet R እንነካለን፣ enter እንላለን። ከዛ ይሄ ስንት ነው? ስንት መሰላችሁ? 3 በ3 ስለሆነ 600፣ 150፣ 300 ልበለው። ካልበቃ አልበቃም ይለኛል። Enter። ከዛ ይሄን አሳየዋለሁ፣ ይሄን አሳየዋለሁ። እንደምትመለከቱት 300 ላይ ስለሆነ በትክክል 300 ነው። ከዛ 300፣ ከዛ ይሄኛውን ደግሞ በ300፣ የውስጠኛውን ደግሞ በስንት? በ100፣ በ230፣ በ270 አስገባዋለሁ ማለት ነው። በ270 ለማስገባት አሁንም fillet ላለሁኝ። ከዛ R enter፣ 280፣ 270፣ wall ኡ 30፣ wall ኡ 30 ማለት column ኑ 30 ስለሆነ ከዛ enter። ከዛ እንደምትመለከቱት ይሄን ነካለሁኝ፣ ይሄን ነካለሁኝ። እንደምትመለከቱት በዚህ መልኩ ይሄ ይቀመጣል ማለት ነው። ይሄ የምንለካ አሁን ስንት ነው? ይሄንን ዲግሪውን ይነግረናል። ዲግሪ እዚህ ጋር እንትን እንላለን። Radius ኡን ይለካልን። የዚህ radius እንደምትመለከቱት 270 ነው radius ኡ። ይሄኛው ደግሞ 300 ነው radius ኡ ማለት ነው። ይሄ 300 ነው radius ኡ። ይሄ ነው በቃ በዚህ መልኩ ይሆናል። ይሄኛው fillet ነው። ይሄኛው በ fillet ነው ማረገው።
Fillet ሁለቱንም ነው ተመሳሳይነትና ልዩነታቸውን ማሳያችሁ። Chamfer ነው የምሰራ፣ የላይኛውን ደግሞ በ chamfer ነው። Chamfer ደግሞ እንደምትለው distance ነው የምትሰጡት። D ትሉና enter፣ ከዛ distance ኡን ትሰጡታላችሁ። ለምሳሌ የዚህን distance ስንት ነው የምሰጠው? በስንት እንዳስገባልኝ ነው? በ300፣ የውስጠኛውን በ3፣ የውጨኛውን በ300፣ የውስጠኛውን ደግሞ በ280። ይሄ distance ካልበቃችሁ እስኪ እናየዋለን። Distance ኡን እናየው። በ300 enter አልኩት። አሁንም 300 enter። ከዛ የውጨኛውን እነካለታለሁ። ሁለተኛውን ስጠኝ ይለኛል። እንደምትመለከቱት በዚህ መልኩ ነው የሚያስቀምጠው። በጣም ምን ይላል ማለት ነው፣ ይገባል። በጣም ገባ እንደምትመለከቱት። አሁን የሁለተኛውን ደግሞ ብሰጠው እዚሁ ማንጥቶ ያስገባዋል ማለት ነው። ስለዚህ ምንድነው የምለው አሁን የሁለተኛውንም ለመስጠት fillet ነው፣ chamfer ነው። D ይሰጣለሁኝ። ከዛ ምንድነው distance ስንት ነው? 280፣ 270 enter፣ 270 enter። ከዛ ይሄንን ነካለሁኝ። ከዛ ይሄንን ነካለሁኝ። እንደምትመለከቱት በዚህ መልኩ የ fillet ኡን ያስቀምጥልኛል ማለት ነው። የዚህ አይነት ቤት ነው ያለው። ግን ትንሽ መለስ አድርጌ ባስቀምጠው ይሄንኛውን ላሳያችሁ። ትንሽ መለስ አድርጌ የ fillet ን ትንሽ የ chamfer ትንሽ አንድ ልመልስና አንድ እዛ አካባቢ ላድርገው። ትንሽ ትንሽ ከዚች ብቻ ቸርቸም እንዳደረገው በ100 በ100 ላድርገው። 100 100 ከውስጥ ከውጭ 200 ከውስጥ በ100 ላድርገው። ትንሽ ቀነስ አድርጌ ማለት ነው። Chamfer distance ሰጠሁት። የውጨኛውን በስንት? በ100፣ በ200 ላድርገው። 200 enter፣ 200 enter። ከዚያም በ200 ላድርገውና የውስጠኛውን ደግሞ በስንት ላድርገው መሰላችሁ? የውስጠኛውን በ200፣ በ200 ነው ያደረኩት፣ በ170 ራሱን እንትኑ ማምጣት ስላለበት ነው። ከዛ D okay 170 enter፣ 170 enter። አሁን መንካት ነው፣ ሌላ ነገር የለውም። ይሄንና ይሄን እንደምትመለከቱት ይሄ በዚህ መልኩ የሆነ ቤት ነው ብንል በዚህ መልኩ ያስቀምጠዋል። እንደምትመለከቱት ይሄ 270 በ270 ስለተሰራ ነው። 200 እና በ270 እዚህኛው ከፍ ሊል ይችላል። እችኛዋ በእንትኗ ላይ ካልተቀመጠች ማለት ነው። ይሄኛው 30 ላይሆን ይችላል በትክክል፣ ይሄኛው ግን 30 ሙሉ የእንትኑን ነው የሚወስደው። ይሄኛው ቀጥታ በክብ አድርጎ 30ውን ነው የሚወስደው። ይሄኛው ግን 30ውን አልወሰደም። እንደምትመለከቱት ይሄኛው ብንለካውም ከዛ እንትን ይላል ማለት ነው። እንደምትመለከቱት 270 170 ያለ ያስቀምጦላችኋል እዚህ። ይሄኛውን ደግሞ ይሄኛው measure ብናደርገው 170 ነው የመጀመሪያው የሚለኝ፣ 170። ልክ እንደዚህ እናስቀምጣለን ማለት ነው። በዚህ መልኩ ብዙ structure ኦችን ማስቀመጥ እንችላለን ማለት ነው። የ fillet እና የ chamfer እንግዲህ እንደምትመለከቱት በዚህ መልኩ ነው fillet እና chamfer ን የምንጠቀማቸው። የዚህ አይነት structure ግማሽ ክብ ሊሆን ይችላል፣ column ኑ ወጥቶ ሊሆን ይችላል በደንብ እና በዚህ አይነት መልክ የምንሰራባቸው ናቸው። ሌላው text መጻፍ ነው እንግዲህ የሚቀረን ማለት ነው። ከዛ rotate ማድረግ ከፈለግን ደግሞ ይሄ mirror ን ማየት እንችላለን። እዚሁ ላይ mirror አላየንም። እዚህ ጋር mirror የሚል አለ። Mirror የምትላለች እዚህ። እቺ mirror ን ለማየት ለምሳሌ ይሄኛው ወደዚህኛው ቢዞር፣ ይሄ ከዚህኛው side ቢሆን ማድረግ ከፈለግን mirror ማድረግ እንችላለን። ከዛ ምን እንነካለን? Mirror እንነካለን። ከዛ የት ቦታ ላይ ነው የምናዞርበትን ቦታን select እናደርግለትና እንደዚህ ነው እንደዚህ ነው የምናዞረው። ለምሳሌ እንደዚህ ከሆነ እንደምትመለከቱት እንደዚህ እናዞራለን። ከዛ እዚህ perpendicular ግን ምናብራለታለን። እንደምትመለከቱት በዚህ መልኩ ይሆናል። ከዛ እዚህ እንለዋለን። Yes ማለት ምንድነው? Change ማድረግ ነው። No ካልነው ደግሞ ሁለቱንም አገጣጥሞ ያስቀምጥልን። Yes ብለው ይሄኛውን አጥፍቶ ይሄኛውን ወደዛ አዙሮ ፊቱን ያስቀምጥልናል ማለት ነው። በዚህ መልኩ በደንብ rotate አድርገን ለማስቀመጥ ምንድነው ortho ማብራት አለብን ማለት ነው። Ortho እናብራና ላሳያችሁ። ይሄው ortho ላብራ እዚህ ጋር በትክክል እንዲቀመጥ mirror፣ ከዛ ይኸው እንደዚህ ወይ ወደ ላይ ወይ ወደ ታች ይሄው፣ ከዛ yes እንደምትመለከቱት በዚህኛው side አዞርኩት ማለት ነው። በዚህ መልኩ እንደፈለገን ማለት እንችላለን ማለት ነው። ማዞር መውሰድ እንችላለን ማለት ነው። ሌላ ያላየነው እዚህ ጋር Trim ን ማየት አይተናል። ነገር ግን extend ን አላየንም። Extend ደግሞ የሆነ point እንዲቀጠል ከፈለግን ነው። ለምሳሌ ከዛ አንድ መስመር እዚህ አንድ መስመር ቢኖር ይህ መስመር እዚህ ጋር መቶ የሚያርፍ ከሆነ ምንድን ነው የምናደርገው? እዚህ ጋር አንድ ጊዜ extend እንልና የሚቀጠልበትን ቦታ አንድ ጊዜ ምን እንላለን? Left click ነካ እናደርግና ከዛ right click ብለን ከዛ እዚህ ጋር left click ስንነካ መጥቶ ምን ይላል ማለት ነው? ይቀጠላል ማለት ነው። ይቀጠላል ማለት ነው። እንደዚህ ይሄ extend ይባላል፣ ማራዘም ማለት ነው። ይሄ ይህን ይመስላል። ሌላው ከዚህ ውስጥ ሌላው mirror ን polar ን አይተናል። Erase ነው፣ ያው ማጥፋት ነው። እንግዲህ እንደምትመለከቱት ይሄን አንድ ጊዜ select አድርጌ እዚህ erase ብነካ ሙሉ በሙሉ ይጻፋል ማለት ነው። ይሄ erase ሌላው እንትን የለውም። ከዚህ ጋር match property መጠቀም ነው። Match property ነው አሁን ያየነው ነው። ይሄ match property ብለን እዚህ ጋር match property ነው። ለምሳሌ ይችኛዋ line ይሄኛውን ብነካው እንደምትመለከቱት ይኸው እንደዚህ select አድርጌ እንደዚህ ብነካ ከዚህኛው ጋር ተመሳሳይ ይሆናል ማለት ነው። ይሄ match property ይባላል። ሌላ የምናየው hatch ነው። ለምሳሌ የተቆረጠ ክፍል አለ። ይሄ ለምሳሌ የተቆረጠ ነው ብለን የምናስብ እዚህ ጋር hatch እንነካለን። ይኸው hatch ብለን specify pick ምናምን ይለናል። እዚህ ጋር ለምሳሌ እኔን pick አረኩለት። ከዛ ይሄ እዚች ጋር የምንፈልገውን አይነት እናደርጋለን ማለት ነው። እንደምትመለከቱት ይሄ brick ሲደረደር ነው። የ brick ሊሆን ይችላል። ሌሎችን የምንደረድራቸው እንደዚህ fill የምናደርገውን ቦታ መርጠን fill እናደርጋለን ማለት ነው። እንደምትመለከቱት በዚህ መልኩ እየቀያየርን ይሄንንም select አድርገን እንድንቀይር ያዘናል። አፈር ከሆነም የአንድን የተቆረጠ part የምናሳይበት ነው። ብዙ አማራጮች አሉ። አፈር ከሆነ ሌላ ከሆነ የሚለውን እዚህ ጋር ያዘዋወርን የምናይበት ነው። እነዚህን ሙሉ እናያለን ማለት ነው። እዚህ ጋር scale ኦቹን እየቀያየርን ለምሳሌ እዚህ ጋር ያለውን scale ኡን ስንጨምር ስንቀንስ angle ኡን ይሄ ሙሉ የምናየው ይሆናል በደንብ። ነገር ግን እነዚህን በመሰረታዊነት በደንብ ማዳበር ይኖርብናል። ሌላው ከዚህ ውስጥ አንድ የምናየው ምንድን ነው? እዚህ ውስጥ አለ ሌላ ይሄ gradient ነው። Gradient ማለት ከሁለት በላይ ቀለሞችን አደባልቆ መጠቀም ነው። እንደምትመለከቱት እዚህ ጋር click ባረግ ይሄው እንደምትመለከቱት ከሁለት በላይ የሆኑ ቀለሞችን እያደባለቅን የምንጠቀምበት gradient ይባላል። እዚህ ጋር የምንጠቀማቸውን color ኦች more ብለን የምንጠቀመውን color እየመረጥን gradient መጠቀም እንችላለን ማለት ነው። Gradient እንጠቀማለን። እነዚህም ብዙ እዚህ ጋር gradient ብለን gradient ብዙ አይነት gradient ኦች solid gradient ሲሆን የሚለውን ማየት እንችላለን ማለት ነው። እዚህ ብዙ አይነት gradient ኦች ስላሉ ማለት ነው። Gradient ይሄ አንድ color ስንጠቀም ነው። ነገር ግን gradient ብለን gradient ን በትክክል መጠቀም ይኖርብናል ማለት ነው። Pick ይለናል እንደምትመለከቱት pick point። እንደዚህ እያደረግን gradient ኦችን ሌሎችንም መጠቀም እንችላለን። አጠቃላይ በ part one ያለው ይሄን ይመስላል። ሙሉ ሌሎችም ብዙ ይኖራሉ። እዚህ ጋር ደግሞ text ማስቀመጥ ነው። Measure ማድረግና text ማስቀመጥ። Text እንግዲህ እንደምትመለከቱት text ብላችሁ ትሉ እዚህ ጋር እንደዚህ ሰፋ እያደረጋችሁ መጻፍ ነው። ማንኛውንም ጽሁፍ እዚህ ጋር ያመጣላችኋል። እዚህ ጋር ትጽፋላችሁ። እዚህ ጋር እንደምትመለከቱት የ text font ኦቹ ሳይቀሩ ሙሉ ያው Excel በሉት። ያው እንደምትመለከቱት text ኡ እዛ ስለሞላ ነው እንጂ ካልሞላን ይኸው romantic ይላል። እንደምትመለከቱት bold ነው 4። እኔ እዛ የሞላሁለትን ያመጣልኛል። ስጽፍ አሁን እዚህ ጋር ለምሳሌ ይሄ ምንድነው toilet ካለው toilet ብዬ እዚህ እጽፍለታለሁ። Bold ኡ ቦላ ካላለለኝ እንደዚህ ብዬ toilet ነው ብዬ ይህንን እንትን ብል ይሄ toilet ቦታ ነው ብዬ ምንለዋለሁ ማለት ነው። እዚህ ጋር አስቀምጣለሁ ማለት ነው። ካልጎላ ደግሞ ትንሽ ለጽሁፉ እዚህ ጋር edit አንድ ጊዜ click click እናደርግበትና እዚህ ጋር ያሉትን ምን እንላለን ማለት ነው፣ እንጨምራለን ማለት ነው። እንጨምራለን፣ እንጨምራለን። ትንሽ መጨመር ከፈለግን እዚህ ጋር adjust እናደርገዋለን። እዚህ ጋር ሌሎች symbol ኦችን ማስገባት እንችላለን። ብዙ አይነት symbol ኦች አሉ። ለምሳሌ percent ሊሆን ይችላል፣ ሌላ ነገር ሊሆን ይችላል። ብዙ እነዚህ ጠቅላላ እንደምታዩዋቸው እነዚህ symbolical እንትኖቹ ናቸው። Radius ማስቀመጥ ብንፈልግ የ chainage ምልክት ማስቀመጥ ብንፈልግ እነዚህም ሙሉ ከዚህ ውስጥ እያመጣን እንጠቀማለን ማለት ነው። ብዙ እንትኖች አሉ። እዚህ ጋር ገብታችሁ ማስቀመጥ ትችላላችሁ ማለት ነው። እዚህ ጋር የራሱ ይሄንኛውን edit ማድረግ ብትፈልጉ እዚህ ጋር edit አድርጋችሁ ለምሳሌ ትንሽ ታየት እንዲል ከፈለጋችሁ 12 ባረገው ትንሽ ታየት ይላል ማለት ነው። 12 ባረገው አሁን እዚህ ጋር መጽሁፈው ጽሁፍ ትንሽ ጎላ ይላል ማለት ነው። እንደምትመለከቱት በዚህ መልኩ ጽሁፎቹን ከዛ ለምሳሌ እዚህ ጋር የ bar schedule አይነት መጠቀም ብፈልግ bar schedule ኦች እዚህ ጋር symbol የሚለው ላይ ይገባና እዚህ ጋር እንደምትመለከቱት እነዚህ symbol ኦች አሉ። Diameter የሚያመለክቱ እንትኖች አሉ። እዚህ ጋር diameter የሚያመለክቱ እንደምትመለከቱት diameter የሚያመለክቱ center to center ምናምን የምንላቸው እነዚህ የሚያመለክቱ እዚህ ጋር አሉ። እንደምትመለከቱት ይኸው እንደም diameter ይኸው አስገባለን። Diameter of bar የሚያመለክቱ symbol ኦችም እዚህ ሙሉ ታገኟቸዋላችሁ ማለት ነው። የሌሉ symbol ኦች አሉ። Percent ብትፈልጉ percent፣ የ chainage ምልክት ብትፈልጉ chainage፣ እነዚህም percentage ኦች፣ ዲግሪ ያንዳንዱን ከዚህ ውስጥ ማስገባት እንችላለን ማለት ነው። Text ኡን height ኡን መጨመር ስትፈልጉ እዚህ ጋር እንዳልኳቸው እዚህ ጋር ለምሳሌ 20 ባረገው በጣም ይጋነናል ማለት ነው። Enter ትሉታላችሁ። እንደምትመለከቱት እነዚህ proportional ሆኖ በደንብ እንዲታይ የምታደርጉት ነገር ይኖራል። ስትፈልጉ ደግሞ ይሄንን text ኡን ራሱ ኮፒ አድርጋችሁ ታች ላይ ወረድ አድርጋችሁ ሌላ ጽሁፍ መጻፍ ትችላላችሁ። ወደ ፈለጋችሁ ብዙ ጽሁፎችን እዚህ እንደዚህ ይህንን ortho ን ታጠፉትና ፈለጋችሁት ቦታ ላይ እያደረጋችሁ መቀየር የምትፈልጉትን ብቻ change እያደረጋችሁ ትጠቀማላችሁ ማለት ነው። አጠቃላይ ይሄን ይመስላል። ሌላው ደግሞ design center ብዙ እንትኖች አሉ። አሁን ዛሬ በዋናነት ያየነው modify toolbar እና draw toolbar የሚባሉትን ነው። ይሄ እንደምትመለከቱት region ነው። በዚህ አፈረስነውን በዚህ ደግሞ አንድ እናደርገዋለን ወይም ደግሞ join ብለን እንትን የምንለው ነው። ለምሳሌ ይሄንን ለማየት እዚህ ጋር አንድ rectangle አምጥቼ ይሄ ምንድነው ያልተቆራረጠ ወይም ደግሞ በአንድ ላይ ነው select ስናደርግ አንድ select የሚሆነው ነገር ግን ይሄንን explode ብለው ይበታተናል ማለት ነው። ይሄን የተበታተነውን ደግሞ አንድ ለማድረግ እዚህ draw toolbar ውስጥ ገብተን ይሄን region ብለው ምን ይሆናል ማለት ነው። እኔ select አድርጌ region አሁን ይሄ ተታች ያለው region ሆነ ይችንም ብነካት enter ብል ወደ ነበረበት አንድ ይሆናል ማለት ነው። እና አንድ የሆነውን ደግሞ ተመልሰን explode ብንለው እንደዚህ እንደዚህ ይሆናል ማለት ነው። ልክ እንደዚህ አይነት እንትኖችን ለመጠቀም ይህን channel subscribe፣ like ካላደረጋችሁ ያው በጣም ይከብዳል። Like፣ subscribe፣ comment እንዲሁም ማበረታቻ እንድታደርጉልኝ እላለሁ። ስለነበረን ጊዜ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።